በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ።
ከዛ ልጅሽን እዚህ ራቁቱን ነው የምታሳድጊው። እከክ ወይ እዚህ ቤት እኮ ማውራት አልተቻለም። I didn't say nothing። እናንተ ልጅ ቤት አለ ወጥቼ ነው የምናገራችሁ። ይኸው መጥቶ "What you say, what you say" ይለኛል።
እውነት የሳምሪ ጸባይ ማወቅ ከፈለጋችሁ ሳምሪ ማለት በጣም በደቂቃ ውስጥ ከማንም ጋር የምትጣላ ሰው ናት። ወዲያው የምትናደር ሰው ናት። ከብዙ ሰው ጋር ትጣላለች። ያን ሁሉ አንድ ልማረገው እኔ ነኝ። እዚህ ጋር ተይ ረፊ በምል ሰዓት ደግሞ አንተ ለኔ side አይደለህም፣ ስሜቴን አትጠብቅም፣ እንደዚህ አትልም ትባላላችሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋለ ሰላም፣ እኔ ጋለ ሙሉ ጤና እናንተ ጋም እንዲሆን የዘውትር ምኞቴም ጸሎቴም ነው። በቪዲዮ ከመጣሁ እጅግ በጣም ቆይቻለሁ። ናፍቃችሁኛል። የምር አልተመቸኝም ነበር። ለዛ ነው ስራ ምናምን busy እያደረገኝ ከኢትዮጵያ ከተመለስኩ ወዲህ ትንሽ አልተመቸኝም ነበር። ለዛ ነው የኔ ውዶች። ብዙውን ጊዜ ታውቁኛላችሁ፣ እኔ በቪዲዮ እንጂ እንደዚህ ተደባብቆ ማውራት ምናምን አይመቸኝም። እና እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ አለሁላችሁ። ስራ እንዴት ይዟችኋል? በርቱ፣ ጠንክሩ። ዛሬ እንግዲህ እንደምታዩት thumbnail ኡን እንደምታዩት እንዲሁም ደግሞ መግቢያ ላይ ቪዲዮ እንዳያችሁት ይዤላችሁ የመጣሁት ሰሞኑን የምናፈስ ወሬ አለ። የፋኒና የሳምሪ ጉዳይ ነው። እሱን ደግሞ አንዳንድ ነገር ልላችሁ ነው የመጣሁት። ባለፈው live ገብቼም እንትን አወርቼ ነበረ አንዳንድ ነገሮችን፣ ግን live ስገባ comment ምናምን ስለማነብ ቀልድ፣ ሳቅ፣ ጨዋታ ስለማበዛ ቁም ነገር አላወራም። ቪዲዮ ሲሆን ሀሳቤ እዛ ብቻ ስለሚሆን ቁም ነገር አወራለሁ ማለት ነው። እና ውዶቼ መግቢያውን አይታችኋል። በጣም ያሳዝናል እውነት። አንዳንዴ ትዳር ምንድን ነው ብላችሁ እንድታስቡ ያደርጓችኋል። እንዲሁም ደግሞ ፍቅር ማለት ምንድን ነው፣ የት ይደርሳሉ የተባሉ ጥንዶች ወይም ባለትዳሮች መጨረሻቸው ሳያምር ሲቀር መለያየት ሲሆን በጣም ያማል። እውነት ለመናገር እግዚአብሔርን ወልደው ከብደው ስኬታቸው ኑሯቸው ሚዲያ ላይ ሲታይ በጣም ያምራል፣ በጣም ያስቀናል። ፍቅር ካልሆነ እንደነዛ፣ ትዳር ካልሆነ እንደነገሌ እያልን እኛ ስንመኝ እነሱ ደግሞ ትዳራቸው ስናጋ በጣም ያሳዝናል። የምሬ ነው የምላችሁና እነዚህ ልጆች አሁን ትዳራቸው አብሮ ትዳራቸው መቀጠል እንዳልቻለ እና መግባባት እንዳልቻሉ ምናምን ይናገራል። ሳሚ ማነው እንትና ሳምሪ ልል ነው እንደ ይናገራል። ሳምሪ ልል ነው እንደሷ ነው እንዳርጌ ፋኒ እንደዚህ እያለ ነው እንግዲህ እንደተለያዩ በልጁ ምሎ ተናግሯል። በዛ ላይ ደግሞ live ላይ እየገባ የቤቱን ገበና እያወራ ነው ያለው አሁን በዚህ ሰዓት እሷ ደግሞ ከእናቷ ጋር ፈታ ዘና እያለች ልጆቿን ይዛ ራቆቷን ምናምን እየጨፈረች ነው የምትገኘው። እግዚአብሔር አምላክ ጸጋዬን አይግፈፍ በእውነት። የሰው ልጅ ስርዓት እየያዘ ነው እንጂ የሚሄደው ስርዓት ይዞ ከዛ በኋላ ደግሞ ወደ ስርዓት ማጣት ሲሄድ ማየት በጣም ያሳዝናል። የምሬን ነው የምላችሁ። ትዳሯ ጋር ስትኖር ከበፊት ማንነቷ አልፋ ሳምሪ ድብቅ ብላ በጣም ደስ የሚል ነገር ውስጥ ገብተው ነበር። እውነት ለመናገር ማለት አለባበሷ ምኗ ምኗ በጣም ቆንጆ ነበር። አሁን ላይ ግን ቁምጣ ለብሳ ማህተቧን በጥሳ ሁሉ ነገሯ በጣም እንትን ይላል። እናቷን ለመምሰል እየሞከረች ነው። ይሄ ደግሞ ጥሩ ነው ብዬ አላስብም። ለሚያድጉ ልጆች በጣም እንትን አደጋ ነው ብዬ ነው የማምነው። አሁን ህፃናቶች ይዞ እየጨፈሩ ነው። ህፃናቶች በምግባር በሃይማኖት ታንጸው ሲያድጉ ነው እንጂ ደስ የምለው እንደዚህ አይነት ነገር እኔ ጥሩ ነው ብዬ አላስብም። እውነት አሁን በየቦታ እያወጡ እንትን እያሉ ነው፣ እያስጨፈሩ ምን እያሉ ስድብ እያስተማሩ ነው። አሁን ጂጂን አይታችኋት ከሆነ live ላይ ትሳደባለች በጣም ማለት ነው። ባለፈው ራሱ ዘረጦ ዘረጦ ምናምን ብላ ስትሳደብ ፊሎ መጣችና ምን ማለት ነው ዘረጦ ብላ በእንግሊዝኛ ትጠይቃታለች። እና ወይ ሰማሽ እንዴ ምናምን ብላ በጣም ደነገጠች ጂጂ ማለት ነው። እና ከስድብ ቤተሰቦቻችን ተሳዳቢ ከሆኑ እኛም ስድብን ነው ተምረን የምንወጣው በህፃንነታችን ከቤተሰቦቻችን ካደግን ማለት ነው። የምሬን ነው የምላችሁ። ቤተሰቦቻችን መልካም ከሆኑ መልካም ሆነን ነው የምናድገው። ሰው አስተዳደጉን ነው የሚመስለው። ሰው ውሎውን ይመስላል ይባል የለ እንደ እንኳን አይደለም አስተዳደግን ውሎውን ራሱ ሰው ይመስላል። ስለዚህ አሁን ልጆች እያደጉ ያሉበት መንገድ በጣም ያሳዝነኛል። በዚህ የሚቀጥሉ ከሆነ እውነት ሳምሬ ወደ ራሷ ተመልሳ ልጆቿን ይዛ ወደ ትዳሯ ማትመለስ ከሆነ ለልጆች አደጋ ነው። አሁን ይኸው ቪዲዮ መግቢያ ላይ አሳይቻችኋለሁ። ስትሳደብ ሰማና ምን እያልች ነው አለ ልጁ ማለት ነው። አዳም ራሱ እግዚአብሔርን እንደዛ ስል በቃ እንደፈለግኩ መሆን አልችልም ማለት ነው፣ እንደ ማውራት አልችልም ማለት ነው። እንደዚህ ቤት ላይ እየተማረረች ነው ጂጂ ራሱ ማለት ነው በልጆች ምክንያቱም እሷ ባዶ ቤት ላይ ስትራገጥ ስትሳደብ እንደፈለገች ስትሆን ነው የነበረችው። አሁን ደግሞ ልጆች ሲመጡ በነፃነት ማውራት አልቻለችም። ብታወራም ደግሞ ያን ቃላት ወስዶ ልጆች አእምሯቸው ላይ ቁጭ ይላል ማለት ነው። የልጅ አእምሮ ደግሞ በጣም ይይዛል የልጅ ጭንቅላት እና እነዚህ ልጆች ደግሞ ያን ንግግር ይዞ ምን እያልሽ ነው፣ ምን ማለት ነው ይሄ ማለት እያሉ እየጠየቁ እያስጨነቋት ነው። አስቡት እስኪ በዚህ በንግግር እንደዚህ ያድጋሉ። እንደዚህ ስድብን ምናምን ነገር ይዞ አለባበስንም ቢሆን ስነ ምግባርን ሁሉ ነገርን ይዞ ነው የሚያድጉት። ነገ እነዚህ ልጆች ለትውልድ ምንድን ነው የሚያስተላልፉት? ለሚያፈሩትስ ቤተሰብ ምንድን ነው የሚያስተላልፉት የምለውን ነገር እውነት ማወቅ መልካም ነው ብዬ አስባለሁኝ። በፊት በጣም ብዙ ይወራ ነበር። ወይ ሳምሪ ከጂጂ ማህፀን ነው እንደወጣሽው፣ አንቺ አሁን የጂጂ ልጅ ነሽ ተብላ በጣም ትሞገስ ነበረ። ግን ምን ዋጋ አለው? እንዳልነበር እየሆነ ነው ሁሉ ነገር። አስተዋይ ልቦናን እግዚአብሔር ሰጥቶ ወደ ትዳሯ ይመልሳል። በእውነት ፋኒ በጣም ጨዋ ልጅ ነው። ጨዋ ያሳደገው ቤተሰቦቹ ራሱ እንዴት ደስ እንደሚሉ እግዚአብሔር። እናቱ በጣም ደርበብ ያለች ምርጥ ሴት። እንደዛ ስትሰደቡ እኮ ሁሉም ሚዲያ አላቸው አይደል እንዴ? እህቷ ሚዲያ ነበራት፣ ሌሎችም እንደዛ ወጥቶ መሳደብ ይችሉ ነበር። ግን እነሱ ጨዋ ስለሆኑና መልካሞች ሰዎች ስለሆኑ በመልካም ስነ ምግባር ስላደጉ እንደዛ ስትሳደብ ምናምን ጸጥ አሉ ማለት ነው። ፋንም ቢሆን ስበዛበት ነው ባለፈው ወጥቶ የተናገረው። ከዛን ቀን ወዲህ ይመስለኛል ሁሉም ነገር የተለዋወጠው። ሳምሪም ያኔ ወጥታ ከፋኒ ጋር አብራ መልስ ስትሰጥ reaction ኗ ምናምን በጣም ነው የሚያስጠላው ማለት ነው። ለተመልካች ያላት ክብር፣ አስተያየቷ ከፍ ዝቅ ነው የምታደርገው። ከሱ ጋር ራሱ ያላት ነገር በጣም ነው ሲያስጠላ የነበረው። እሱ እየተጫናት ነበረ ራሱ ማለት ነው። ክፉ ነገር ተናግራ እንዳታስቀይም ሰውን እንትን እየተጠነቀቀላት ነበረ። የሆነ የሆነ ሰዓት ላይ ራሱ እንትን ያለ መሀል ላይ እየገባ ወደ እንትን እያለ ምናምን ነበር። እና ጥሩ ነው ብዬ አላስብም። አንድ ሰው ጥሩ ካልሰራ በቃ ጥሩ አይደለም ይሄ ከተባለ መቀበል ነው፣ ያን ነገር መተው ነው። ለእኛ ጥሩ መስሎ የሚታየን ደግሞ ለሌላ ሰዎች ጥሩ መስሎ ላይታያቸው ይችላል፣ ጥሩ ላይሆንም ይችላል። ይሄን ተገቢ ማድረግ ሁሌ ትክክል ነኝ ብሎ ማሰብም ችግር ነው። እናም ፋኒ እየወጣ አሁን ብዙ ነገሮችን እያወራ ነው ያለው። ከዛ አንድ ሁለት ቪዲዮ እስኪ አይተን እንመለስና እንመለሳለን ማለት ነው።
ላችሁ ወይ
I should like to say what? Arato. You say Arato.
ዘረጦ አንቺን አይደለም ወይ አልኩ እንዴ? ዘረጦ ታውቂያለሽ እንዴ? ዘረጦ you know ዘረጦ? You don't know, you don't know. Better, better you don't know. ወይ ለካላችሁ።
I should like to say
You hear it ወይ? ኧረ በስመ አብ ይዘጋ ቲክቶክ ይዘጋ። ለማን ነው ያልኩት? ለማን ነው ያልኩት? ሰምተሽ ነው የመጣሽው? ኧረ በስመ አብ በሉ ደህና ደሩ፣ ደህና ደሩ፣ ደህና ደሩ፣ ደህና ደሩ። ለእነሱ ነው እዚህ ውስጥ ላሉት አንዳንድ ሰዎች አልሰማሽም። No ear, no ear, ear close, close። ኧረ ኧረ ወርዳ እንዴ ቴሌቪዥኑ ብቻውን የሚለፈለው እኔ ነው እንደምታዳምጡት። Okay, I didn't say again። ኧረ ወይኔ ባልጠፋ ቋንቋ እሱን መርጠሽ የመጣሽው ምን ሆነሽ ነው? እሺ እሺ።
Come on, sleeping. Come on, sleeping. Come on. Baby.
እሺ እሺ በሉጡ እናንተ። እኔ ከእናንተ ሰዎች አታዋጡኝም፣ አታዋጡኝ። እናንተ ዘረጦ ታውቃለች። ዘረጦ ምድረ ቆረቆ እንዳሮጌት ብዬ ኧረ ቦሌ ምድረ ዘረጦ ቆረቆ እንዳሮጌት አላችሁ እናንተ የምትሉ ትላለህ። ተስፈንጥራ መታ ማንን ልሹ ዘረጦ አላለችኝም።
አይታችኋል እንግዲህ ህጻናት ምን አይነት አእምሮ እንዳላቸው፣ ምን አይነት ጆሮ እንዳላቸው። እሷ እዛ live ላይ ቁጭ ብላ ትሳደባለች። ህፃኗ ደግሞ ሰምታ መጣችና ዘረጦ ማለት ምን ማለት ነው አለቻት ማለት ነው። ሌላ ሌላ ወሬም እየሰማች አስባችሁታል። ከእንደዚህ አይነት ሰዎች ጋር ልጆች አድገው ምንድን ነው ነገ የሚሆኑት? ምን አይነት አስተሳሰብ፣ ምን አይነት ማህበረሰብ ነው ሊፈጥሩ የሚችሉት እነዚህ ልጆች? አሁን እኔ በጣም ነው ያሳዘነኝ እግዚአብሔርን፣ በጣም ከምነግራችሁ በላይ ማለት ነው። ኧረ በስመ አብ ወልድ እግዚአብሔርን ወይ በስመ አብ ወልድ በእኔ እንጃ አላቅም። በጣም ከባድ ነው በነገራችን ላይ። አሁን እንደዚህ ነው የሚቀጥሉት ማለት ነው። ከቻለች ሳምሪ ራሱ ማርያምን ከዛ ቤት ከእናቷ ቤት ወጥታ፣ ያው ሰው ካልተግባባ ምናምን ነገር መለያየት እሺ ያለ ነው። አልተግባቡም ተለያዩ ይባል። ልጆቿን የእናቷን ባህሪ እያየች እንዴት ይዛ እዛ ቤት ትገባለች? ልጆቿን ይዛ ተከራይታ አትወጣም እንዴ? ሮፕ ሀገር ነው የምትኖረው፣ እግዚአብሔር ይመስገን። ምንም እንኳን አይደለም ኢትዮጵያ ውስጥ ሆኖ ሰው ልጆቹን ይዞ በስነ ምግባር በሃይማኖት አንጾ እያሳደገ አይደል እንዴ? አሁን ይሄ ነገር በጣም ነው ያሳዘነኝ ማለት ነው። እግዚአብሔርን ህፃኑ ደግሞ አሁንም እንደዛ አለ። ቆይ ላሰማችሁ እንደው።
ከዛ ልጅሽን እዚህ ራቁቱን ነው የምታሳድጊው። እከክ ወይ እዚህ ቤት እኮ ማውራት አልተቻለም። I didn't say nothing። እናንተ ልጅ ቤት አለ ወጥቼ ነው የምናገራችሁ። ይኸው መጥቶ "What you say, what you say" ይለኛል። ቸው I didn't say nothing, nothing. I speak here. No, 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 no. I talk here. አማርኛ እኮ ነው። Amharic, I speak Amharic, Amharic, Amharic language, no English, no Deutsch, no German. Gott sei Dank, God thank you. No understand this kid Amharic. አማርኛ no።
ወይኔ ድንግል ማርያም ድረሽልኝ። ወዶ አይስቋል። አይታችሁታል እንግዲህ እሷ ስታወራ ምንድን ነው የምትይው እያለ መጥቶ ይጠይቃታል ማለት ነው። እሷ ደግሞ ምንም እያልኩ አይደለም እያለች ትመልሳለች። እግዚአብሔር ወይ ተመስገንልኝ፣ ይሄ ልጅ አማርኛ ስለማይሰማ ስለማይገባው እያለች ታወራለች። ወይኔ ቅዱስ ሚካኤል እንዴት እንደምታገላመጥ አይታችኋል አይደለ? እኔ ልጄን አንድ ሰው እንዲያገላምጠው አልፈልግም፣ እግዚአብሔርን አልፈቅድለትም። እና ችግር ነው አንዳንድ። ኧረ በመድኃኔዓለም እጭ እግዚአብሔር አምላክ ትዳራቸውን ይመልስላቸው። ማርያምን በጣም ያስጠላል እና በጣም ነው ያዘንኩት እግዚአብሔርን። በዚህ እንግዲህ ልጆች እንደዚህ አድጎ ምን እንደሚሆኑ መገመት አይከብደንም። በጣም ከባድ ነው በነገራችን ላይ እግዚአብሔርን በጣም ከምነግራችሁ በላይ ማለት ነው። እግዚአብሔር እርዳቸው።
በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ። ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። ጊዜው ይሄዳል። ከዛ ልጅ ትወልዳላችሁ፣ በልጅ busy ትሆናላችሁ። ብዙ ነገር አለ። ገባችሁ? ይሄን ያህል እንደ ቀልድ አይደለም። አሁን ዝም ብላችሁ 7 ዓመት እንደዚህ ብቻ ብትቆጥሩት የሰው ልጅ የራሱ የቤቱ ጣጣ አለ። ሁላችሁም እናንተ ቤት ሁሉም ሰው ጋር ያለ ነገር ነው። መታኝ፣ ደበደበኝ፣ ሊገለኝ ሲል የወጣሁት የውሸት ነው። ካልመታው ካልተደባደብኩ እንደ ወንድ ካልተናነኩ ማን ምንድነህ ወንድነቴን ተፈታትነው ዞር በይ ልውጣበት ብዬ የሰው ልጅ የራሱ እንትን አለው፣ ስሜት አለው። Control ኣችሁን ነው የሚቆጣጠሩት። ዞር በይ ብዬ ስገፈትራት ወደቀች። ከተጋጋጠች ግን ልክ በቃ topic ኡ እንደ ትልቅ አድርጋ ሰውን እንትን ለማድረግ ጊዜው ይሄዳል። ከዛ ልጅ ትወልዳላችሁ። Prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወራ ያለሁት።
እንደሰማችሁት ነው። ፋኒ እንግዲህ ስለ ሳምሪ እያወራ ነው ያለው። ግን ደግሞ እንደዚህ ማውራት አለበት ብዬ አላምንም። ምክንያቱም ሰው ማለት ካልተግባባ እንዳልኳችሁ ይለያያል። ከተለያየ በኋላ ደግሞ አብሮ ያሳለፈውን ነገር ሚዲያ ላይ አወጥቶ መናገር በጣም shame ነው። በእርግጥ እሷ ሄዳ ስላስወራች ምናምን ነገር ሰዎች ፋኒን ጥፋተኛ አድርጎ ስለሚያዩት የራሱን እንደዚህ እንደዚህ ስለሆነ ነው ብሎ እያስረዳ ሊመስለው ይችላል። ግን ደግሞ እንደዛ አይደለም። እኔ በእኔ እይታ አሁን ስለ እሷ ስራ አትወድም፣ እንቅልፍ ነው የምትወደው፣ እንደዚህ ታደርጋለች፣ እንደዚህ ታደርጋለች አይባልም። እግዚአብሔርን አይደለም ከትዳር አጋር ጋር ቀርቶ ከሌላ ጓደኞቻችን ጋር አብረን ያሳለፍነውን ነገር ስንጣላ እዚህ ጋር መተን መናገር የለብንም። ምክንያቱም አብረን ስንኖር ያሳለፍናቸው መልካም ነገሮችም ክፉ ነገሮችም ሊኖሩ ይችላሉ። ሀዘንም ደስታም፣ ገመና ምስጢር የሚባል ነገር አለ እና እሱ መሀላችን ላይ ቢቀር ምን ችግር አለው? እንሞታለን እንዴ? ለምንድነው አወጥተን የምንናገረው? እንደዚህ ነች እንደዚህ ነች ስንኖር በቃ ዓለምን የጨበጥን ያህል ተሰምቶን በቃ የምንሆነውን ስናጣ ደስተኛ ሆነን ቪዲዮ ስንሰራ ምን ስንል ከርመን አሁን ደግሞ ተለያየን መተን ብለን መተን እዚህ ጋር ሌላ ነገር መናገሩ መልካም ነው ብዬ አላስብም። እኔ ነገ እግዚአብሔር ወዶ ፈቅዶ ሊታረቁ ይችላሉ። ባይታረቁ እንኳን አንድ የሚያደርጓቸው ልጆች አሏቸው። ልጆች ባይኖራቸው okay በቃ መጣች ሄደች ምናምን መጣ ሄደ ይባላል። ልጆች እስካሉ ድረስ ስለ እሷ መጥፎ ነገር ማውራት የለበትም። እሷም ብትሆን ስለ እሱ መጥፎ ነገር ማውራት የለባትም። ከቻልን ደግሞ መልካም መልካም ነገሮችን ብቻ አብረን ያሳለፍናቸውን መልካም መልካም ነገሮችን ብቻ ብናወራ መልካም ነው ብዬ አስባለሁኝ። ይሄ ተገቢ አይደለም። በእኔ እይታ እውነት ደስ አይልም። በጌታ ስም እንዴት ነው እኔ አብራኝ የኖረችውን የልጆቼን እናት ወጥቼ እንደዚህ እንደዚህ ብዬ የማወራው? የልጆቼን አባት እንዴት ነው ወጥቼ እንደዚህ ብዬ የማወራው? ደስ አይልም። ሁለተኛ ደግሞ ተደባዳቢ ነች ሳምሪ ታስታውቃለች። በእርግጥ በጣም ተደባዳቢ እንደሆነች፣ በቃ የበላይነት ስሜት የምሰማት አይነት ሴት እንደሆነች ታስታውቃለች። ምክንያቱም እንደምታዩት ነው። በማን ያደገች ነች? በእናቷ ነው አይደል ያደገችው። ስለዚህ ያ ነገር የበላይነት ስሜት ይሰማታል። ሴት ልጅ ደግሞ ትዳር እስከያዘች ድረስ የበላይነት ስሜት ሊሰማት አይገባም። ሚስት ለባሏ ትታዘዝ አይደለም ብለው ቃሉ ራሱ ለባሏ መታዘዝ አለባት። የትኛውንም ያህል ኃይለኛ ሴት ብትሆን እንኳን ትዳሯን ማክበርና ከባሏ አሁን ይሄ እኩልነት አለመ እኩልነት ምናምን አይደለም። ባሏን በቃ ማለት ማክበር ነው ያለባት፣ መታዘዝ ነው ያለባት። ባሏም ደግሞ የሚያስፈልጋትን ነገር በሟሟላት አሁን እሱ ስራ አትወድም ምናምን የምለውን ነገር መናገር ራሱ አልነበረበትም። ሴት ልጅ ተከብራ እንድትኖር ነው። አሁን አውሮፓ ሀገር ስላሉና ዘመኑ ስለሆነ እንጂ እንደዚህ እንደዚህ ብሎ መወራት ራሱ የለበትም። ልጆች እስከወለደች ድረስ ልጆቿን በመንከባከብ የቤት እመቤት ሆና ብታሳድግ ምን ችግር አለው? ይሄ ችግር አይኖረውም። ግን ደግሞ ይሄ የበላይነት ስሜት ምናምን ሊሰማን አይገባም። ሴቶች ማለት ነው ጥንቃቄ ማድረግ አለብን። እንደ ሴት ልጅ ሴት እንደ ሴት ስትከበር ነው ሴት የምትሆነው አለ እኮ በእውነት እግዚአብሔርን። ይሄ በጣም እንደናቃት ነው እኔ የተመለከትኩት ማለት ነው። ማለት በጣም ንቋታል። ይሄ ደግሞ አይገባም፣ ልንቃት አይገባም። እንዴት ለምን እንዴ? በፈጣሪ ስም የልጆቹ እናት እኮ ነች። አሁን ይሄን ልጆቹ ሲሰሙ ምን ይላሉ? ነገ እናት እንደዚህ ብሎ ሰድቧት ነበር፣ እንደዚህ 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 ብሎ የሆነ ስሜት ይሰማቸዋል፣ አእምሯቸው ላይ ይቀራል ማለት ነው። ሁላችንም ብንሆን ቤተሰቦቻችን አጠገብ ልጆቻችን አጠገብ ስንሆን የምናወራቸውን ወሬዎች ራሱ እንትን ብንል መልካም ነው ብዬ አስባለሁ። ፈጣሪ አምላክ ማስተዋይ ልቦና አስተዋይ ልቦናን ያድልላቸው። እውነት ትዳራቸው ቢቀጥል ደስ ይለኝ ነበረ። ብዙ ውጣ ውረድ አሳልፈው ብዙ ፈተና ተፈትነው አልፈው እዚህ ከደረሱ በኋላ መለያየታቸው በጣም ያማል። እግዚአብሔርን በጣም ያማል፣ ያሳዝናል። አሁን ፋኒ ምንም አይጎልበትም እኮ ወንድ ልጅ ነው። አንደኛ በስነ ምግባር በሃይማኖት ታንጾ ያደገ ልጅ ነው፣ ጨዋ ነው። ምንም የሚጎልበት ነገር የለም። ሳምሪ ግን ብዙ ነገሯን ነው የምታጣው።
ከትዳሯ ወጣች፣ ከሞቀ ጎጇ ወጣች። አሁን የምትኖረው ኑሮ ደስ የማይል ነው። ከጂጂ ጋርም ቢሆን አሁን ዘለቄታ የላቸውም እኮ፣ ዝም ብላ ነው እንጂ እንትን የምትለው አይዘልቁም። ታያላችሁ። በአንቺ ምን አለች ትላላችሁ። ነገ ተጣልቶ ካልተለያዩ፣ ከዛ ቤት ልጆቿን ይዛ ካልወጣች ሳምሪ በአንቺ ምን አለች ትሉኛላችሁ። እግዚአብሔርን ምክንያቱም ልጆቿ እንደዛ እየሆኑ ጂጂም አትቀጥልም። ሳትሳደብ ምን ሳትል በስነ ስርዓት ልትኖር ጂጂ በስመ አብ ወልድ። አሁን ትናንትና live ላይ ራሱ ልጆች record አድርጎ እንትን ያሉትን ነው ያየሁት። ምን እያለች ነው? ምግብ ትወጃለች፣ ምግብ በጣም ነው የምትበይው እያለች ልጇን እያለች ነው እንደዚህ። አሁን ይሄ ነገር ደስ አይልም እኮ፣ ምንም ነው ደስ የማይለው እግዚአብሔርን። እንደዛ ስትል ራሱ አብሮ ነበሩና የሳምሪ ፊት ቅይርይር አለ ምናምን። አሁን እንደዚህ ዘለቄታ አይኖራቸውም። ለማይኖራቸው ዘለቄታ ትዳሯን እንትን ባትል ጥሩ።